እግዚአብሔር የትም መሄድ ቦታ የለብኝም። ለእግዚአብሔር ኃይል አለ። እግዚአብሔር ሰው ጋር እሄዳለሁ ብዬ ወደ እንቴ ጋር ይዤ መጣ። የሞተችው ቁጭ ብዬ ጉባኤ ስራ ያልኩት በአይኑን አይትከፍትም።
ምን አንቺ ይዘሽ ሳለሽ ጉባኤ መሀል ነው የሞተችው?
አዎ፣ እዚህ ጋር ቁጭ ብዬ ያለ ልጅሽ አትሞትም ማለት ሞታ ነው በእጄ ላይ ይዤ ያለሁት።
ከቤት ስትመጪ ትታመም ነበር?
ታማ ሞታ በቃ ሐኪሞች ሁላ በቃ በሻ መድኃኒት አጥቼ ነው ወደዚህ ወደ አንተ ጋር ይዤ መጣሁት።
እና አርሴማ ይርጋለም ሄዳ ነበረች። አርሴማ ይርጋለም ሄዳ ነበረች።
አርሴማ ይርጋለም ሄዳ ነበረች።
ሄዳ 7 ቀን ቆይታ ነው መጣች። መታ መፍትሄ አላገኘች።
አሜን ብዬ ተቀብዬ ከዛ ሰዓት ጀምሮ ልጁ ህፃኑ ምግቡንም በልቷል፣ ጤናውንም አግኝቷል።
እግዚአብሔር ያደረገልሽን ክብር ለኢየሱስ ይሁን።
ለአሰሪያዬ ነው። ጡቷን አሟት እሷ ኦርቶዶክስ ነች፣ አማራ ነች እና አርሴማ ይርጋለም ሄዳ ነበረች። አርሴማ ይርጋለም ሄዳ ነበረች።
አርሴማ ይርጋለም ሄዳ ነበረች።
አዎ፣ ሄዳ 7 ቀን ቆይታ ነው መጣች። መታ መፍትሄ አላገኘች። እዛ ሆኜ ተሽሎ የነበረ እዚህ መጣሁ። ከዛ በኋላ ጀመረ ብላው ጡቷ በጣም ታመም ነበር። ከዛም በቅድምት እዚህ ለምስጋና ተብሎ ለሶስት ሰው ነው ለአራት ሰው እዛ ስትሰጥ እኔ አምስተኛውን የወሰድኩኝ። እዛ አንተ ይሁንልሽ ብለህ ሰጠኸኝ። ወሰድኳት። ጡቱን በጣም እያመማት ነበረ። አረገችው። ጡቷ በቃ ሙሉ በሙሉ ዳነች።
ሙሉ በሙሉ ተፈወሰ። ለእግዚአብሔር ክብር በደንብ ይጨበጨባል። ይሄ በጣም ይደንቃል። በቃ በቃ አርሴማ በቃ ክብር ይሁንለት። ይሄ ነው።
ያው ድናለች። ያው ትልቅ ታምራት ነው። እሷ ኦርቶዶክስ ነች። ብዙ ጊዜ እንደውም እሷም ከእኔ ጋር የምትሰራው አሰሪ አይነች እንዳንጸልይ ጉልበታችን ላይ ይያዝ ነበር። እሱን ዘይት ከወሰድኩ በኋላ በጣም ታምራት ከተከናለ ነው እሱ ነው።
ለእግዚአብሔር ክብር በደንብ ይጨበጨባል። እግዚአብሔር ይባርክ። እቺ በሚበልጠው በሌላ ምስክርነትም ትመጫለሽ። ተባርከሻል። እግዚአብሔር ምን አደረገልሽ? ምን ሆነልሽ?
በፊት ሶስተኛ ቀን ወባ መስሎ ተነስቶ የሚያስቸግረኝ ነበርና ዛሬ ሳምንት ደግሞ እንትን ጸለየ። ከጸለየ በኋላ ተሽሎኛል። አሁን የለም።
Okay፣ ሶስት ሶስት ቀን እየቆየ ተነስቶ እንደ ወባ እያመመሽ ነበር። ከተጸለየ በኋላ ግን አሁን ምንም የለም።
የለም፣ አሁን ተፈውሻለሁ።
ሙሉ ተፈውሰሻል። ለእግዚአብሔር ክብር በደንብ ይጨበጨባል። በኢየሱስ ስም ፈውስሽ ጸንቷል። እግዚአብሔር ከዚህ በላይ ክብር ይገባዋል። አጨብጭቡት። ጌታ ምን አደረገልሽ?
ልጄ በጣም አሞ ነበረ። ታሞ ጭንቅላት ምታት ራስ ምናምን ያመመ ነበረ። አሁን ተመልሶ እሱ ከዳነ በኋላ ጥርሱ ሁለቱ መያዝ ጀመረ። አሁን እሱ ጥርሱ ምትቷል። እኔ ደግሞ እሱ ከሻለ በኋላ እኔ ያዘኝ። በጣም ታመመ ነበረ። ጭንቅላት ያዘ፣ አናተ ጠቅላላ አናተ ላይ ይናዳል፣ ይቃጠላኛል። አሁን ትንሽ እኔ ድኛለሁ። እግዚአብሔር ይመስገን። ይሄ ምስጋና ብዬ ነው የቆምኩት ማለት ነው።
ከተጸለየ በኋላ ተወሽ?
አዎ ትቶኛል። እግዚአብሔር ይመስገን።
ለእግዚአብሔር ክብር አጨብጭቡ። እኔንም ልጄንም በጣም እየታመመን ነበር። እግዚአብሔር ከተጸለየም በኋላ ከላያችን ላይ በሽታ አስወግዷል፣ ተፈውሻለሁ ያለች ነው።
አዎ።
ለእግዚአብሔር አጨብጭቡ። ከዚህ በሚበልጥ በትልቅ ምስጋና ምስክርነት ትመጫለሽ። እግዚአብሔር ፈውስሽን አጽንቷል። ተባርከሻል። ለጌታ ምን አደረገልሽ?
ጌታ ስም እየተባረከ ይሁን።
ለእግዚአብሔር ክብር አጨብጭቡ።
በጣም ትልቅ ነገር ነው ለእኔ የሆነልኝ። ለሰው ይሆናል ብዬ አልገምትም። ከኔ አቅም በላይ ነበረ። እግዚአብሔር አቅም በላይ የሆነው ጌታ በላይ የሆነው ነገር አድርጎልኛል። ስሙ ይባረክ። ጌታ ስሙ ይባረክ።
ይጨበጨባል። ከዚህ በላይ ለእግዚአብሔር ክብር ይሁን፣ ክብር ይሁን።
ለእኔ ዋናው ምዕራፍ ላይ ያጸለኩትን ጉዳይ ላይ ከስር የገባሁት የሰው ነፍስ ስለሆነ ነው። እኔ ብላቴ ነው፣ በጣም ታሞ ነበር። ይሁድለታ አምጥቼ ነበረ። ከዛም በጣም ታሞ ሳምንት ሙሉ ምግቡን አልበላም፣ እያስታውካል። ለምን እንደሆነ አይታወቅም። በቃ ጤናማ ነው፣ ይጫወታል፣ ግን እህል አይበላም። የበላውን ደግሞ እያስገሳ በቃ ያስታውክ ነበር። አመጣውና መጨረሻ ላይ ጸሎቱ ካለቀ በኋላ አንተን ጸልይ አልኩት። ጸለይክ። ምንድነው ቡዳ በሰፈራችሁ ላይ አለ እንደ አልክ? አዎ አለ አልኩት። እኔም በ3 ወር ላይ ደግሞ የሆነ ቡዳ ቤት ላይ ሰው ሞቶ ይዤ ሄጄ ነበረ። ልጅሽን አምጪ ብላኛለች። ልጅሽን አምጪ ስትለኝ ሰጠኋት። ምን እንዳደረገችው አላየሁም፣ ግን ከዛ ወዲህ እኔ አልተጠራጠርኩም። ግን ልጁ ለካ ተበልቷል።
ከዛ ወዲህ አንተ በኢየሱስ ስም እዛ በዱቤ ሊሰጡ ነው፣ አሁን ግን አይሆንም ብለሃል።
እሺ።
አሜን ብዬ ተቀብዬ ከዛ ሰዓት ጀምሮ ልጁ ህፃኑ ምግቡንም በልቷል፣ ጤናውንም አግኝቷል።
እሺ። ለእግዚአብሔር ክብር ይጨበጨባል። ከዚህ በላይ ይጨበጨባል። የዱቤ መንፈስ ተመቷል። እጅ ወደፊት ዘርጋ። እግዚአብሔር ነፍሳችሁ ላይ፣ ህይወታችሁ ላይ፣ ጤናችሁ ላይ ማንኛውም መንገድ ይዞ ሾልኮ የመጣውን ሽባ ያደርጋል። ሄይ አንተ ረገጥ አድርጎ አሜን ይላል። ከዛ ቀን ጀምሮ ሰላም ሆነ፣ ጤናው ተመለሰ፣ ምግብ መብላት ጀመረ።
በጣም ጌታ ስሙ ይባረክ። ይጫወታል፣ ምንም አይልም። መጀመሪያም በቃል የተናገረው ልጅ በቃል ተናግሮ ስለተወለደ ምንም አይሆንም እያልኩ ነበረ፣ ግን አሁንም ምንም አይሆንም።
አሜን።
በኢየሱስ ስም ለእግዚአብሔር ክብር ቆሞ አድጎ ያገለግላል እንጂ ለእኔም አይደለም ለእግዚአብሔር ነው።
ይሄ እንዲያገለግልም የእግዚአብሔር ጸጋ የእግዚአብሔር ቅባት በላዩ ላይ በኢየሱስ ስም የፈሰሰ ይሆን። እግዚአብሔር ጸጋ ያገኘው በኢየሱስ ስም እንደ ሙሴ ነቢይ ይሆን፣ መሪ ይሆን። በኢየሱስ ስም አጸናው። በሌላ በትልቅ ምስጋና
ብቻ አይደለም፣ በፓስፖርቴ ላይ ሁሉ ላይ እኮ አስጸልየን ነበረ። ከዛ 73 ቁጥር አለ፣ ሂድና check አድርጊ አንቺን ወጥቶልሻል ይላል።
እሺ።
ግን ፓስፖርቱ ሲሄድ ኤምቤስ የሚጠራው ቅዳሜ ነው ተባለ።
እሺ።
እኔ ግን በኢየሱስ ስም ዛሬ ወስጄ ነው የሚሄደው። እኔ የተናገረው ቃል እያለ ይሄ ሰውዬው ምን እያለኝ ነው? ስራውን አቁሜ መጥቻለሁ። ጌታ ሆይ አሁን አንተ ስሰጥ ወስጄ ነው የሚሄደው አለ።
እሺ።
ከዛ በቃ ሂጂና ፓስፖርትሽን ቅዳሜ ነው የሚወጣው። ኧረ እኔ ዛሬ ነው ተቀብዬ የሚሄደው፣ ስራ ቦታ አስፈቅጄ መጥቻለሁ፣ ግን ዳግም ሊመጣ ሩቅ ነው ያለው አለ።
እሺ።
ከዛ ሂጂና ዋና ኃላፊውሽን ጠይቂ፣ ለምንድን ነው የምትከራከሪ? እሺ አልኩና መጣሁ።
እሺ።
ዋና ኃላፊ ወረቀቱን ወሰደና ጽፎ ሂጂ ውጪ ጠብቂ፣ ስልክ ቁጥርሽን አምጪ አለ። ወሰደ። ከዛም ሂጂ ውጪ ጠብቂ አለ።
እሺ።
ከዛ በኋላ ተላላኪውን ጠራና ተላላኪውን ጠርቶ ሂጂና እሷን ልጅቷን ጠሪ፣ ሂጂና የእሷ ፓስፖርቱን ስጪ አለ።
እሺ።
ወሰድኩና በኢየሱስ ስም ቃሌ ስለተፈጸመ አመሰግናለሁ።
ለእግዚአብሔር ክብር ይጨበጨባል። ኢየሱስ ጌታ ነው። ቁጥር ሁሉ ፓስፖርት ላይ ያለው ተጠቅሶ ነበር። በሰዓቱ ፓስፖርቱን አልተቀበልኩም ነበር እና ሄጄ ሲከለከል ጊዜ ቃል ወጥቶልኛል ይዤ እሄዳለሁ አልኩት። ይዤ መጣሁ። በደንብ አይጨበጨብም? ለእግዚአብሔር ክብር አይጨበጨብም? ከዛ በላይ አሁን በድል እሺ ሄደሽ ሁሉም ነገር ተሳክቶልሽ በሌላ ምስጋናና ምስክርነት እንገናኛለን። ተባርከሻል። ይጨበጨባል። ጌታ ምን አደረገልሽ?
ለእግዚአብሔር ምስጋና ስጡ።
እስኪ ለእግዚአብሔር ክብር ሁሉም ሰው ያጨበጭባል። ክብር ለኢየሱስ ይሁን።
አሜን።
ምን አደረገልሽ ጌታ?
እግዚአብሔር ይህች ብላቴና ሞታ ነበረች።
እሺ።
አንድ 15 ቀን ሙሉ ተኝታ በቃ ዳሪ ሐኪም ቤት ሁሉም ቦታ ወስጄ ወስጄ አጣ።
እሺ።
አጥቼ በቃ መጥቼ ሳምባ ምች ነው አሉ ዳሬ።
እሺ።
አምጥቼ በቃ መድኃኒቱን የሰጠው አይሆናትም። ይዤ ቤት ውስጥ ቁጭ ብዬ በቃ ቡዳ ይሆናል ብል አበሻ መድኃኒት ምናምን ሰፈር ላይ ሄድኩት። ይሄም ደግሞ ቡዳም አይታይም በቃ በሽታ ራሱ። እግዚአብሔር የትም መሄድ ቦታ የለብኝም፣ ለእግዚአብሔር ኃይል አለ፣ እግዚአብሔር ሰው ጋር እሄዳለሁ ብዬ ወደ እንቴ ጋር ይዤ መጣ።
እሺ።
የሞተችው ቁጭ ብዬ ጉባኤ ስራ ያልኩት በአይኑን አይከፍትም። አይኑ ራሱ አልተከፈተም።
አይን ራሱ አይከፍትም።
አዎ፣ የሞተችሁት ነው። እግዚአብሔር ሰው ጸልቴክ በቃ እቺ ብላቴና አትሞትም፣ እግዚአብሔር በኃይል ያቆማታል። አሁን አትፍሪ፣ ልብሽ አይደንግጥ ብለህ ጸልቴ ከሄድኩት ሁለት ማታ እስከ ጠዋት በቃ ተፈውሳ አደረች።
ኧረ ስለ እግዚአብሔር ክብር።
ምስጋና ስጡልኝ።
ክብር ይሁን። ምን አንቺ ይዘሽ ሳለሽ ጉባኤ መሀል ነው የሞተችው?
አዎ፣ እዚህ ጋር ቁጭ ብዬ ያለ ልጅሽ አትሞትም ማለት ሞታ ነው በእጄ ላይ ይዤ ያለሁት።
ከቤት ስትመጪ ትታመም ነበር?
ታማ ሞታ በቃ ሐኪሞች ሁላ በቃ በሻ መድኃኒት አጥቼ ነው ወደዚህ ወደ አንተ ጋር ይዤ መጣሁት።
ኧረ እንደዚህ አይነት እምነት፣ ኧረ እንደዚህ አይነት ተአምር! ለእግዚአብሔር ክብር ይጨበጨባል። እጅ ያለው ሰው ለእግዚአብሔር ክብር በደንብ ያጨበጭባል። የሚገርም ነው። መጀመሪያ እየታመመች መጣ። እዚህ ይዤ ሳለው በጉባኤ መሃል ሞቶ ነበር። ግን አንተ አዋጁ ተገለበጠ ብለህ ከጸለይክ በኋላ ወደ ቤት ይዤ ተፈውሳ አደረች። እግዚአብሔር ታምር ይሰራል። ከዚህም በኋላ በሚበልጠው ተአምር እቺ ብላቴና ልትቆም በኢየሱስ ስም ጸልያለሁ። ሞት ጭንገፋ ከላዩ ላይ ተሰበረ። በድል በሌላ ክብር ትመጫለሽ። ይጨበጨባል ለእግዚአብሔር ክብር።